ሙስሊም ያልሆኑ ዓለም አቀፍ ምሁራን ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያሏቸውን ነገሮች አካተን አጠር ባለች ቪዲዮ እናስቃኛችኋለን። ስለምትከታተሉ እናመሰግናለን። ቻናሉን subscribe ማድረጉ እንዳይረሱ። አብራችሁን ቆዩ።
ሂራ ሚዲያ ኮሚኒኬሽን።
ሙስሊም ያልሆኑ ምሁራን ከሆኑ ሰዎች አንዱና እጅግ ተጽዕኖ ፈጣሪው የህንድ ሰው ማህተመ ጋንዲ፣ ህንድን ከእንግሊዝ ቅኝ ግዛት ነፃ ያወጣ የሰላማዊ ትግል መሪ፣ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በአንድ ወቅት እንደዚህ ብሏል። በሚሊዮኖች የሚቆጠሩ ህዝቦች ልብ በጭብጡ ውስጥ ስላስገባው ሰው ምርጥ የህይወት ቅጽበቶች ለማወቅ ፈለግኩ። አንብቤ ስጨርስ በዚያ ወቅት የነበረው የህይወት ማዕቀፍ ውስጥ ለእስልምና ቦታ ያስገኘለት የሰይፍ ኃይል እንዳልሆነ ከምንም በላይ አመንኩ። ይልቁንም ቦታ ያስገኘለት የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቅልል ያለና በመተናነስ የተሞላ ህይወት፣ እንከን የለሽ ቃል ኪዳን አክባሪነት፣ ለጓደኞቹ ያሳየው ፍጹም መሰጠት ወይም አጋርነት፣ የተስተዋለበት ታላቅ ወኔና ፍርሃት አልባነት እንዲሁም በአምላክና በተልእኮ ላይ የነበረው ጥልቅ መተማመን ነበር። ትግሉን ያስኬደለት እና በየመንገዱ ያገኘውን እንቅፋት ያስገበረለት ሰይፍ ሳይሆን እኒህ ባህሪዎቹ ነበሩ። የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም የህይወት ታሪክ መጽሐፍ ሁለተኛ ጥራዝ አንብቤ ጨርሼ ስዘጋው ስለ ታላቅ ህይወቱ ተጨማሪ የማነበው ነገር ባለመኖሩ እያዘንኩ ነበር። አልፎንስ ዲ ላማርቲን፣ ፈረንሳያዊው ገጣሚ ጸሐፊ፣ በፈረንሳይ አብዮትና በናፖሊዮን አገዛዝ መካከል የነበረው ሁለተኛው ሪፐብሊክ እንዲመሰረት አይነተኛ ሚና የተጫወተው፣ የፈረንሳይ ባንዲራ አሁን በሚታወቅበት መልኩ እንዲቀጥል ያደረገ እውቅ የፖለቲካ ሰው፣ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ አለ። የዓላማ ግዝፈት፣ የማሳኪያ መንገድ ማነስና አስገራሚ ድል ለሰው ልጅ ድንቅ ስኬት መለኪያ መስፈርቶች ከሆኑ በዘመናዊው የዓለም ታሪክ ማን ነው ደፍሮ ሙሐመድን ከሌላ ጋር ማወዳደር የሚችል? ከሰዎች መካከል ዝነኛነትን የተጎናጸፉት የፈጠሩት መሳሪያን፣ ሕግንና ግዛትን ብቻ ነው። ከቁሳዊ ኃይል የዘለለ ስኬት የላቸውም። እሱም በዓይናቸው ስር ሲፍረከረክ ያዩት ጊዜያዊ ኃይል ነው። ፈላስፋ፣ አንደበተ ርቱዕ፣ ነቢይ፣ ሕግ አውጪ፣ የሀሳብ አስከባሪ፣ የምክንያታዊና ምስል አልባ እምነት መልሶ አቋቋሚ፣ የ20 ምድራዊ እና የአንድ መንፈሳዊ ግዛት መስራች ሙሐመድ የሰው ልጅ ታላቅነት ሊለካባቸው በሚችሉ መስፈርቶች ብንለካው ከእርሱ የላቀ ሰው አለን ብለን ለመጠየቅ እንገደዳለን። ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሙስሊም ካልሆኑ ምሁራን ካወሩ ሰዎች መካከል ሌላኛው ደግሞ ዋሽንግተን አርቪንግ የሚባል አሜሪካዊ ደራሲ፣ የህይወት ታሪክ ጸሐፊና የታሪክ ተመራማሪ ነው። ሙሐመድ በግላዊ ግንኙነት ፍትሐዊ ነበር። ወዳጆቹም እንግዶችንም፣ ሀብታሞችንም ድሆችንም፣ ጠንካሮችንም ደካሞችንም በእኩል ዓይን ያይ ነበር። ተራው ሕዝብ በወዳጃዊ አቀራረቡና በአድማጭነቱ ይወደው ነበር። ወታደራዊ ስኬቶቹ ትዕቢትንና አጓጉል ጀብደኝነትን አላስከተሉበትም። ለራስ ወዳድ ዓላማ የተካሄዱ ቢሆን ኖሮ እንዲያ በሆነ ነበር። ኃያል በነበረበት ወቅት የነበረው መልካም ምግባር አቅመ ደካማ በነበረበት ወቅት ከነበረው ምግባር የሚለይ አልነበረም። አስጎብዳጅ መሳፍንታዊ ስርዓት ሊፈጥር ይቅርና ወደ አንድ ክፍል ሲገባ የተለየ ክብር ከተሰጠው እንኳን ይቃወምና ይከላከል ነበር። ጠቅላይ ገዢነትን ዓላማው አድርጎ ከነበረ ያ ግዛት የእምነት ግዛት ነበር። በእጁ ላይ የወደቀውን ጊዜያዊ ንግስና ያለአንዳች ትዕቢት ነበር የተጠቀመበት። ያውም ሲሞት ንግስናው በቤተሰቡ ውስጥ እንዲቆይ አንዳች እንኳን ጥረት ሳያደርግ። ሊዮ ቶልስቶይ፣ ራሽያዊ ጸሐፊ፣ የአጫጭር ታሪኮች ደራሲ፣ አጥኚ፣ ጸሐፊ ተውኔትና ፈላስፋ፣ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብሎ ተናገረ። ነቢዩ ሙሐመድ ማህበራዊ ማዕቀፉን እጅግ ካገለገሉ ታላላቅ የለውጥ አቀንቃኞች መካከል አንዱ መሆኑ የሚያጠራጥር አይደለም። አንድን ህዝብ ወደ እውነት መርቶ ወደ ሰላምና መረጋጋት እንዲዘነብሉ፣ ጨዋነትን እንዲመርጡ፣ ከደም አፋሳሽነትና ሰዎች ለጣዖት መስዋዕትነት ከማቅረብ እንዲታቀብ ከአሁን በፊት በአረቦች ታሪክ ያልተቻለ ቢሆንም እንዲሁም ለልማትና ስልጣኔ በራቸውን እንዲከፍቱ ማድረጉ ለእሱ ታላቅነት በቂ ነው። ይህ ጠንካራ ሰዎች ብቻ የሚሳካላቸው ታላቅ ተግባር ነው። እንዲህ አይነት ስብዕና ክብርና አድናቆት ሊቸረው ይገባል። ኤድዋርድ ጊቦን የተባለ እንግሊዛዊ የታሪክ ተመራማሪ፣ ጸሐፊና የፓርላማ አባል እንዲህ ብሎ ተናገረ። የሙሐመድ መልካም ነፍስ መሳፍንታዊ ጉራን ትጠየፍ ነበር። የፈጣሪ ነቢይ ሆኖም በተራ ቤተሰባዊ ስራዎች ሳይቀር ይሳተፍ ነበር። እሳት ያቀጣጥላል፣ ወለል ይጠርግ፣ ወተት ያልብ እና ልብስና ጫማውን በስፌት ይጠግን ነበር። የባህታዊ ራስ ቀጪነት እና ውጤቱን ቢርቅም የአረቦች ቅንጦት አልባ አመጋገብ ያለ ችግር ለመኖር አልከበደውም። የሙሐመድ ትልቁ ስኬት በግልጽ ሞራላዊ ኃይል ላይ የተመሰረተ መሆኑ ነበር። ዶክተር ጉስታቭ ዌል፣ ጀርመናዊ የምስራቅ ታሪክ አጥኚ፣ ኦሪየንታሊስት፣ ደራሲና ተርጓሚ። ሙሐመድ ለሕዝቦቹ አንጸባራቂ ተምሳሌት ነበር። ምግባሩ ንጹሕና ጉድፍ አልባ ነበር። ቤቱ፣ ምግቡ ሁሉ አስገራሚ ቅላት የሚታይባቸው ነበሩ። እጅግ ከመተናነሱ የተነሳ ባልደረቦቹ የተለየ መጠሪያ እንዲያበጁለት እንኳን አይፈቅድም ነበር። ራሱ መስራት የሚችለውን ነገር በአገልጋዮቹ አያሰራም ነበር። ለሁሉም ሰው በሁሉም ወቅት መገኘት የሚችል ነበር። የታመመን ጠያቂ፣ ለሕዝቦቹ የሚያዝን ነበር። ቸርነቱና ለጋስነቱ ዳርቻ አልባ የሆነውን ያክል ለሕዝቡ ደህንነትም እጅግ ተጨናቂ ነበር። ዊሊያም ሞንትጎመሪ ዋት፣ ስኮትላንዳዊ የታሪክ ተመራማሪ፣ በአረብኛና በእስልምና ትምህርት ዘርፍ የኤዲንብራ ዩኒቨርሲቲ ጡረተኛ ፕሮፌሰር፣ ስለ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብሎ ተናገረ። ለእምነቱ ሲል ስቃይን ለመቀበል መዘጋጀቱ፣ እንደ መሪ በተቀበሉት እና በተከተሉት ጓዶቹ ላይ ይታይ የነበረው የምግባር ምጥቀት፣ እንዲሁም ያሳካው እጅግ ታላቅ ግብ ስለ ሙሐመድ ስብዕና ታማኝነት ይመሰክራሉ። ሙሐመድ በአስመሳይ ውሸታምነት መጠርጠር ከሚመልሰው ጥያቄ ይልቅ የማይፈታው ችግር ይበዛል። በተጨማሪም በታሪክ እውቅ ከሆኑ ሰዎች ሁሉ በምዕራቡ ዓለም እንደ ሙሐመድ መልካም ጎኑ የተደበቀ ሰው የለም። ሜጀር አርተር ግሊን ሊዮናርድ፣ የብሪታንያ military expert። በዚህች ምድር አምላክን ያገኘ ሰው ካለ፣ በንጹህና በቅዱስ ፍላጎት ገፊነት ሕይወቱን ለፈጣሪ አገልግሎት የሰጠ ሰው ካለ፣ ያለ ጥርጥር ይልቁንም በእርግጥ ያ ሰው የአረቢያው ቅዱስ ነቢይ ነው። አረቦችን ከፍ ያደረጋቸው የሙሐመድ ድንቅ ችሎታና ያሳደረባቸው የእስልምና ሃይማኖት እስትንፋስ ነበር። ከግዴለሽነትና ከጎሰኝነት አዘቅት አውጥቶ ወደ ድንቅ ብሔራዊ አንድነትና ታላቅ ግዛት አሸጋገራቸው። የሙሐመድ ምክንያታዊ ከፍታ እና ያሰረጸው ቀላልነት፣ ቁጥብነትና ንጹህነት እንዲሁም የመስራቹ ለራሱ መርሆች ያለው ተገዢነት ነበር የእውነተኛ ጉጉትን ስበት ፈጥሮ ለማህበረሰቡ ሞራልና እውቀት ድርና ማግ የሆነው። ሙሐመድ የውልደት አጋጣሚ ሆኖ አረባዊ ነበር። አምላክንና ተፈጥሮን ከሁሉም አስቀድሟል። ከምንም በላይ ሰውኛ ያደረገው፣ ከዘመኑ የቀደመ እንዲሆን ያስቻለው ይኸው ነበር። በእርግጥም ሙሐመድ ከዘመኑ የምዕተ ዓመታት የቀደመ ሰው መሆኑ ቅንጣት አያጠራጥርም። የእንግሊዝ ቄስ፣ የምስራቅ ታሪክ አጥኚ፣ ደራሲና በኦክስፎርድ ዩኒቨርሲቲ የአረብኛ ቋንቋ ፕሮፌሰር ስለ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብሎ ተናገረ። ሰብአዊነቱ ዝቅተኛ ፍጥረታት ድረስ ይደርሳል። ወፎችን ከነነፍሳቸው ለኢላማ መለማመጃ ማዋልን ከልክሏል። ግመሎቻቸውን መጥፎ አያያዝ የሚይዙትን ተከራክሯል። የምስጥ ኩላ ያቃጠሉ ባልደረቦቹን ገስጾ እሳቱን እንዲያጠፉ አድርጓል። ባረጀ ያፈጀ አመለካከት ምክንያት የሚሰሩ የማይረቡ የጭካኔ ተግባራትንና የጣዖት አምልኮን ጠራርጎ አስወግዷል። ከእሱ መምጣት በኋላ ግመሎች ሞቶ ከተቀበረ አሳዳሪያቸው መቃብር ላይ ታስረው በረሃብና ጥም እንዲሞቱ መደረጋቸው ቀረ። ቡዳን ለመከላከል ከብቶች ከመንጋው ተለይተው ደማቸው እንዲፈስ መደረጉ አበቃ። ዝናብ ለማዘነብ በሬዎች ጭራ ላይ የእሳት ችቦ አስሮ ከብቶች መካከል መልቀቅ ቀረ። አንድም ለተፈጥሯዊ መቀነታቸው፣ አንድም ከገንዘብ ለመጠበቅ ፈረሶች ጉንጫቸውን መመታታቸው ቀረ። አህዮች ለምልክት በእሳት መተኮሳቸውና ፊታቸው መመታታቸው ቀረ። ዶሮና ግመልን መርገም እንኳን ሳይቀር ከእርሱ መምጣት በኋላ ተከለከለ በሚል ለሙሐመድ ሰለላሁ ዐለይሂ ወሰለም ያለውን ከፍተኛ አክብሮት ገልጿል። ቶማስ ካርላይል፣ ስኮትላንዳዊ ፈላስፋ፣ ቧልተኛ፣ ጸሐፊ፣ ታሪክ ተመራማሪና በማህበራዊ ሂስ ዘርፍ እጅግ እውቅና የነበረው የኖቤል ተሸላሚ መምህር። የእስልምና ሐሰትነትና የሙሐመድን አጭበርባሪነት ክስ መስማት በጣም አሳፋሪ ነው። ይልቁንም ሙሐመድ በመርሆች ላይ መጽናቱ እና ቁርጠኝነቱን ያየነው። ይልቁንም ሙሐመድ በመርሆች ላይ መጽናቱና ቁርጠኝነቱን ያየነው። ደግ እና ለጋስ፣ ሩህሩህ እና አምላክን ፈሪ ነበር። በሞራል የበለጸገና ጀግና፣ ታታሪም ነበር። ለሰዎች ገራገርና ደግ፣ ተጫዋች እና አድናቆት ለመለገስ የማይሰስት ነበር። አንዳንዴ ባልደረቦቹን እየቀለደና እየተጫወተ ዘና ያደርጋቸው ነበር። ፍትሃዊ፣ እውነተኛ፣ ብልህ፣ ንጹህ፣ ይቅር ባይና አትኩሮቱን ዛሬ ላይ የሚያደርግ ነበር። ምዕራቡ ዓለማችን በዚሁ ሰው ሙሐመድ ላይ የቀጠፈው ቅጥፈት ለራሳችን ማፈሪያ እንጂ ለሌላ አይሆንም። እንዴት አንድ ሰው ብቻውን በ2 አስርተ ዓመታት ውስጥ ብቻ ጦረኛ ጎሳዎችንና ዘዋሪ ዘላኖችን ሰብስቦ ወደ ሀያልና የሰለጠነ ህዝብነት መለወጥ ቻለ? ያ ዝምተኛ ታላቅ ነፍሱ ከትጉ ውጭ ሌላ ያልነበረው ስብዕናው ነው ዓለምን አነቃቃው። የዓለሙ መሪ የያዘውም ይህንኑ ነበርና። ዮሐን ዎልፍጋንግ ቮን ጎቴ፣ ዓለም አቀፍ እውቅና ያተረፈ ጀርመናዊ ጸሐፊ፣ የንድፈ ሀሳብና ስነ ጽሁፍ ሀያሲ፣ ሳይንቲስት፣ ገጣሚ፣ ጸሐፊ ተውኔት፣ ፈላስፋና የፖለቲካ ሰው። እኛ አውሮፓውያን ከነእሳቤያችን ሙሐመድ የደረሰበትን መድረስ አይቻለንም። እሱን ማንም ሊቀድመውም አይችልም። ተምሳሌታዊ ስብዕናን ለማግኘት የሰው ልጅ ታሪክ ሳስስ ቆይቻለሁ። እውነቱ መገለጡ ግድ ነውና ያ ተምሳሌታዊ ሰው ሙሐመድ ነው። ሙሐመድ በእርግጥም ዓለምን ለአንድ አምላክ አስተሳሰብ ማስገበር ተሳክቶለታል። አኒ ቤዛንት፣ እውቅ የብሪታንያ ሶሻሊስት፣ የመለኮታዊ ጥበብ ፍልስፍናና የሴቶች መብት አቀንቃኝ፣ ጸሐፊ፣ የመድረክ ተናጋሪና የአየርላንድና ህንድ ነጻነት ትግል እውቅ ደጋፊ። የዚያን የአረቢያን ታላቅ ነቢይ ታሪክና ስነ ምግባር ላጠና፣ እንዴት ባለ ጥበብ እንዳስተማረና እንዴት እንደኖረ ለሚያውቅ ሰው እርሱን ከማክበር ውጭ ምርጫ አይኖረውም። ከአምላክ ታላላቅ መልእክተኞች አንዱ ነበር። ምንም እንኳ ከምናገረው ብዙውን የምታውቁት ቢሆንም እኔ ራሴ ስለ እሱ ደግሜ ባነበብኩ ቁጥር ለዚያ ብርቱ የአረቢያ መምህር አዲስ ክብርና ግርምት ያጭርብኛል። ጀስቲስ ፒየር ክራይቤቲስ፣ እውቅ አሜሪካዊ የህግ ሰውና የዓለም አቀፍ ፍርድ ቤት ዳኛ። ሙሐመድ ዓለም ካየቻቸው የሴቶች መብት ጠበቃዎች ምርጡ ሳይሆን አይቀርም። ለሴቶች ያበረከተው አስተዋጽኦ ጎልቶ ከታየባቸው ዘርፎች ዋነኛው ለሴቶች ያጎናጸፈው የንብረት ባለቤትነት መብት ነው። አንዲት ሚስት በሕግ ፊት የሚኖራት ስፍራ ልክ አንድ ባል ካለው ቦታ ጋር አንድ አይነት ነበር። አንዲት ሙስሊም ሴት ንብረቷን በተመለከተ የአንዲትን ወፍ ያክል ነፃ ነበረች። ወንዶችን ሳታማክርና ሳታስፈቅድ ንብረቷን በፈለገችው መልክ የመጠቀም ስልጣን ነበራት። ባሏ ወይም ቤተሰቧ ተራ እንግዳ ግለሰብ በእሷ ንብረት ላይ አንዳችም መብት የሌለውን ያክል እነሱም አልነበራቸውም። ማይክል ኤች ሃርት፣ አሜሪካዊ የስነ ጠፈር ተመራማሪ፣ አስትሮፊዚስት፣ በሰው ልጅ ታሪክ ተጽዕኖ ያሳደሩ ሰዎች በደረጃ የሚለው መጽሐፍ እውቅና ያገኘ። በታሪክ ተጽዕኖ ያሳደሩ ሰዎችን ደረጃ ስመድብ ሙሐመድን በአንደኝነት ማስቀመጤ ብዙዎችን ሊያስገርምና ሊያጠራጥር ይችል ይሆናል። ነገር ግን እሱ በሃይማኖታዊ ሆነ በዓለማዊ ደረጃ እጅግ በላጭ ስኬት ማስመዝገብ የቻለ ብቸኛው ሰው ነበር። ስታንሌይ ሌን ፑል፣ ብሪታንያዊ የምስራቅ ታሪክ አጥኚና አርኪኦሎጂስት። ለሚጠብቃቸው ሰዎች ከሁሉም በላይ ታማኝ ነበር። ንግግሩ እጅግ ጣፋጭ እና ተስማሚ ነበር። ያዩት ሁሉ ያከብሩታል፣ የቀረቡት ሁሉ ይወዱታል። ሰዎች ስለሱ ሲያወሩ እሱን የመሰለ ከሱ በፊትም በኋላም አግኝተን አናውቅም ይሉ ነበር። እጅግ ቁጥብ ቢሆንም ሲናገር ግን በአጽንዖትና በስሌት ነበር። ሰዎችን የተናገረውን ሊረሱ እስከማይቻላቸው ድረስ። ሳሙኤል ፓርሰንስ ስኮት። የሃይማኖት ዓላማ ሞራላዊ ምግባርን ማስረጽ፣ ሰይጣናዊነትን ማዳከም፣ የሰው ልጅ ደስታ ማባዛትና የሰው ልጅ እውቀትን መደረጀት ከሆነ፣ መልካም ተግባር የሰው ልጅ የመጨረሻ ሂሳቡን ሊተሳሰብ በቀረበ ጊዜ የሚጠቅመው ከሆነ የሙሐመድን ነብይነት መቀበል ኢ-ሞራላዊም ኢ-ምክንያታዊም አይደለም። ጆርጅ በርናርድ ሾው፣ የኖቤልና የኦስካር ተሸላሚ፣ አየርላንዳዊ ጸሐፊ ተውኔት፣ ሀያሲ፣ ተከራካሪና በምዕራቡ ዓለም በቲያትር፣ በባህልና በፖለቲካ ዘርፍ ታላቅ ተጽዕኖ ካሳረፉ አሰላሳዮች አንዱ።
የሙሐመድን ሃይማኖት ለድንቅ ጥንካሬው ሁልጊዜም ሳከብረው ቆይቻለሁ። ለእኔ ከሃይማኖቶች ውስጥ የመቀየር የመቀየጥ ኃይል ኖሮት ለተቀያያሪው የተፈጥሮ ዑደት በሁሉም ዘመን የሚያገለግል ብቸኛው ሃይማኖት ሆኖ ይታየኛል። ሙሐመድን አጥንቼዋለሁ። ድንቅ ሰው ነው። በእኔ አመለካከት እሱ ጸረ ክርስቶስ ሳይሆን የሰው ልጆች መድህን ተብሎ ሊጠራ ይገባዋል።